በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በታኅሳስ 1 ቀን ታስበውና ተከብረው ለሚውሉ ለታላቁ ነቢይ ቅዱስ ኤልያስና ቅዱስ ጴጥሮስ ዘጋሳ እና ቅድስት ቤርሳቤህ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ታላቁ ቅዱስ ኤልያስ። ቅድስት ቤተ ክርስቲያን ከሊቀ ነቢያት ቅዱስ ሙሴ ቀጥላ ቅዱስ ኤልያስን ታከብራለች። ርዕሰ ነቢያት የነቢያት ራስም ትለዋለች። እርሱ ሰማይን የለጎመ፣ እሳትን ያዘነበ፣ ፍጥረትንም በቃሉ ያዘዘ አባት ነውና። ይህስ እንደምን ነው ቢሉ ቅዱሱ ትውልዱ ወይም ነገዱ ኢዮርብዓም ነጥሎ ከወሰዳቸው እስራኤል 10ሩ ነገድ ሲሆን አባቱ ኢያስኑይ እናቱ ደግሞ ቶና ወይም ቶና ይባላሉ። በጎ አምልኮ ነበራቸውና እግዚአብሔር ማኅፀነ ቶናህን ቀድሶ ይህንን ቅዱስ ፍሬ ፈጠረ። ቅዱስ ኤልያስ በተወለደ ቀን በቤታቸው ብርሃን ተሞልቶ ታይቷል። ብርሃን የለበሱ አራት ሰዎች ወይም መላእክት መጥተው በእሳት ሰፋዲል ወይም መጎናጸፊያ ሲጠቀለሉት ወላጆቹ በማየታቸው ደንግጠው ለነቢያትና ለካህናት ነገሯቸው። ካህናቱ ግን ነገሩ ቢረቅባቸው ምን አይነት ፍጥረት ይሆን? በእስራኤል ይነግስ ይሆን ወይስ ነቢይ ይሆን ብለውም አድንቀዋል። ቅዱስ ኤልያስ ከልጅነቱ ጀምሮ ኮስታራ፣ ቁም ነገረኛ፣ ንጽህናንም የሚወድ እስራኤላዊ ነው። ወቅቱ ከክርስቶስ ልደት 900 ዓመት በፊት ሕዝቡና ነገስታቱ የከፋበት፣ እግዚአብሔር ተክዶ ጣዖት የሚመለክበት ነበር። ድሮ በፍላውያን እጅ የነበሩ ጣዖት ዳጎንና ቤል በዚያ ዘመን ወደ እስራኤል ገብተው ነበር። ቅዱስ ኤልያስ ግን በዚህ ክፉ ትውልድ መካከል ሆኖም ሥርዓተ ኦሪትን የጠነቀቀ የንጽህናና የአምልኮ ሰው ነበር። በዚያ ወራትም እግዚአብሔር ለነቢይነት ጠራው። እርሱም እሺ ብሎ ታዞ የእግዚአብሔርን የጸጋ ጥሪ ተቀበለ። ቅዱሱ ብዙ ጊዜ ለጉዳይ ካልሆነ ከሰው ጋር መዋል ማደርን አይወድምና መኖሪያውን በተራሮችና በዱር አደረገ። በተለይ ደብረ ቀርሜሎስ ለእርሱ ቤቱ ነበር። በዚህ ሕይወቱም ከመልከ ጼዴቅ ቀጥሎ ድንግል ነበርና፣ ለብሕትውና ወይም ብቸኛ ነበርና፣ ለምንኩስና ወይም ተሐራሚ ነበርና በብሉይ ኪዳን መሰረትን የጣለ ነቢይ ይባላል። መቼም በብሉይ ኪዳን የቅዱስ ኤልያስን፣ በዘመነ ክርስቶስ የመጥምቁ ዮሐንስን፣ በዘመነ ሊቃውንት ደግሞ የአፈወርቅ ዮሐንስን ያህል ደፋርና መቅሰስ አስተማሪ አልነበረም። በጊዜው ደግሞ አክዓብና ኤልዛቤል የሚባሉ ክፉ ባልና ሚስት በእስራኤል ላይ ነግሰው ሕዝቡን ጣዖት አስመለኩት። ባስ ብለው ደግሞ በወይኑ እርሻ አማካይነት የኢይዝራኤላዊው ናቡቴን በሐሰት ምስክር ደሙን አፈሰሱት። ናቡቴም የአባቶችን ርስት አልሸጥም አልለውጥም በማለቱ እንደ ሰማዕት ይቆጠራል። ኤልያስ ግን ይህንን ሲሰማ ወደ አክዓብና ኤልዛቤል ቀርቦ የናቡቴ ደም በእናንተ ላይ አይቀርም፣ የአንቺንም ደም ውሻ ይልሰዋል አላቸው። በዚህ ምክንያትም ኤልዛቤል ልትገድለው ብትፈልገው እርሱ የእግዚአብሔር ነውና አላገኘችውም። በዚህ ብስጭትም ይመስላል 1000 ነቢያትን ሰብስባ ፍጇቸው አለች። 900 ሲታረዱ 100ውን ግን ቅዱስ አብድዩ በዋሻ ውስጥ ደብቆ እየመገበ አተረፋቸው። እስራኤል ውስጥ ግን አመፃና ኃጢአት እየተስፋፋ ሄደ። የእግዚአብሔርን ስጦታ እየተመገበ ሕዝቡ ለቤልም ለበዓል ሰገደ። ይህን ጊዜ ቅዱስ ኤልያስ ግን ዝናብ ከሰማይ እንዳይወርድ ከለከለ። ለ3 ዓመታት ከ6 ወር ሰማይ ዝናብ ለዘር ጠል ለመከር ከመስጠት ተከለከለ። ሕዝቡ በኃጢአቱ ምክንያት ተጎዳ። እርሱ ቁራ ይመግበው ምንጭ ፈልቆለት ይጠጣ ነበር። ይሄው ቢቀርበት ጸለየ። እግዚአብሔርም ከፈለገ ኮራት ወደ ሰራፕታ እንዲወርድ አዘዘው። በዚያም የነቢዩ ዮናስ እናት እንጎቻ ጋግራ ብታበላው ቤቷ በበረከት ተሞላ። ልጇ ሕፃኑ ዮናስ ቢሞትም በጸሎት አስነሳላት። ቀጥሎም 7 ጊዜ በትጋት ጸልዮ ለ3 ዓመታት ከ6 ወር የዘጋውን ሰማይ ከፍቶታል። ሕዝቡም ዕለቱን ከበረከቱ ቀምሷል። ከዚያ አስቀድሞ ግን ከኤልሳቤል 850 ነቢያተ ሐሰትና ካህናተ ጣዖት ጋር ተወዳድሮ አሸንፏቸዋል። መስዋዕት ሰውተው የእርሱ ብቻ እሳት ከሰማይ ወርዳ በልታለችና ሕዝቡ 850ውን ሐሰተኛ ነቢያት በወንዝ ዳር በሰይፍ መቷቸዋል። ይህንን የሰማች ኤልዛቤልን ትገድለው ዘንድ አሳደደችው። አቤቱ ከአባቶች አልበልጥምና ውሰደኝ ብቻዬን ቀርቻለሁና ብሎ ቢጸልይ እግዚአብሔር ለጣዖት ያልሰገዱ 7000 ሰዎችን እንዳተረፈ እርሱም ወደ ብሔረ ሕያዋን እንደሚወሰድ ብስራትን ነገረው። ደክሞት ተኝቶ ሳለም ቅዱስ መልአክ ቅዱስ ሚካኤል ቀስቅሶ ታየው። እንጎቻ ባገልግል ውሃ በመንቅል አቅርቦ ብላ ጠጣ አለው። በላ፣ ጠጣ፣ ተኛ። እንደገና ቀስቅሶ አበላው። በሶስተኛም ጊዜ ብላ እስክትጸግብ እስመ ርሑቅ ፍኖትከ፣ ጎዳና ሩቅ ነውና እስክትጠግብ ብላ አለው። ኤልያስም ለ40 ቀናት ያለ ምግብ ተጉዟል። ከዚያ በኋላም ምድራዊ ህብስትን አልተመገበም። እግዚአብሔር አክዓስና ኤልዛቤልን ከተቀበላቸው በኋላ ቅዱስ ኤልያስ በክፋተኞች ላይ ሁለት ጊዜ እሳትን አዝንሟል። የሚያርግበት ጊዜ ሲደርስም ደቀ መዝሙሩን ኤልሳን የምትሻውን ለምነኝ ቢለው እጥፍ መንፈስህን አለው። ሶስት ጊዜ ሊያስመልሰው ሞከረ። ቅዱስ ኤልሳ ግን በብርታት ተከተለው። ዮርዳኖስን ከፍለው ከተሻገሩ በኋላ ቅዱስ ኤልያስ ሰረገላ እሳት ወርዶ ነጠቀው። ለኤልያስም እኩሉን ግምጃውን ጣለለት። ዛሬ ቅዱስ ኤልያስ በብሔረ ሕያዋን ያለ ሲሆን በዘመነ ሐሳዊ መሲህ መጥቶ በሰማዕትነት ከቅዱስ ሄኖክ ጋር ያርፋል። ነቢዩ ኤልያስ በእውነት ታላቅ አባት ነው። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባት ቅዱስ ጴጥሮስ ዘጋዛ ነው። ይህ ቅዱስ በ5ኛው መቶ ክፍለ ዘመን በታናሿ እስያ አካባቢ የተወለደ ሲሆን የክቡራኑ የመሳፍንት ልጅ ነው። በሥርዓተ ቤተ ክርስቲያን አድጎ የቁስጥንጥንያ ንጉሥ ትንሹ ቴዎዶሲዎስ ወደ ቤተ መንግስት ወሰደው። በዚያም አገረ ገዥ ላድርግህ ብሎ ቢጠይቀው ትንሽ ቆይኝማ ብሎት ጠፍቶ በረሃ ገብቶ መነኮሰ። ቅዱስ ጴጥሮስ በምንኩስና ሲጋደል ካለበት በረሃ መጥተው በግድ ወሰዱት። የጋዛ ወይም የአሁኗ ፍልስጤምና እስራኤል ድንበር ጳጳስ አደረጉት። ከደግነቱ የተነሳም በቅዳሴ ጊዜ ስጋ ወደሙ ሲለወጥ ያየው ነበር። መላእክትም ያጫውቱት ነበር። ሕዝቡ ሲያጠፋ በየዋህነት ዝም ቢላቸው ቅዱስ መልአክ ገስጾታል። የፋርስ ነገስታትም አጽመ ሰማዕታት ሲያቃጥልም እርሱ የቅዱስ ያዕቆብ ዘግሙድን አጽም ይዞ ተሰዷል። ለብዙ ዘመናትም በቅድስና ኖሮም በዚች ቀን አርፏል። ይህች እናት አስቀድማ የኦርዮ ሚስት፣ ቀጥሎ ደግሞ የልበ አምላክ ቅዱስ ዳዊት ሚስትና የሰሎሞን እናት ለመሆን በቅታለች። ቁጥሯ ከደጋግ እናቶች ሲሆን የድንግል ማርያም ቅድመ አያትም ናት። አንዳንድ ሊቃውንት ደግሞ ስሟን ቤተሰብ ወይም ቤተሳባ ትውልዷንም ከኢትዮጵያ ያደርጉታል። አምላከ ኤልያስ በምልጃው ለሀገራችንና ለሕዝቧ ርኅራኄውን ይላክልን፣ ከቅዱሳኑም ረድኤት በረከትን ይክፈለን። በታኅሳስ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኤልያስ ርዕተ ነቢያት፣ ቅዱስ ጴጥሮስ ዘጋዛ፣ ቅድስት ቤርሳቤህ ቤተሳባ፣ ናቡተን ኢይዝራኤላዊው፣ አባ ዮሐንስ ሊቀ ጳጳስ ነው። ልደታ ለማርያም ድንግል እግዝእትነ፣ ቅዱሳኑ ኢያቄም ሐና፣ ቅዱስ በርጠሜዎስ ሐዋርያ፣ ቅዱስ ሚልኪ ትሩፈ ምግባር፣ ቅዱስ ራጉኤል ሊቀ መላእክት ነው። በእስራኤል ሁሉ ሥርዓትንና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁና የሚያስፈራ የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳል። በሚልክያስ ምዕራፍ 4 ከቁጥር 4። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።